በሁለተኛ ደረጃ ከባህር ከዓለም አቀፍ ሕግ ጥያቄ አኳያ መብት በተያያዘ ብዙ ልንላቸው የምንችላቸው ጉዳዮች አሉ። እንደምታውቁት ወደኋላ ወደ 18ኛው፣ 17ኛው መቶ ክፍለ ዘመን ጀምሮ በዓለም አቀፍ ደረጃ ከባህር ጋር በተያያዘ መብት ጋር የአገሮች የባህር መብት ጋር በተያያዘ የተለያየ አስተያየት አለ። የተለያየ አስተያየት አለ። ከዚህ ውስጥ ሁለቱ ክፍት የባህር ማንኛውም ሀገር በፈለገው አካባቢ ይሂድ የሚል አመለካከት ነበር። ሁጎ ግሮዝ ይህንን ነበር የሚያራምድ የነበረው። ሁለተኛው ደግሞ የለም፣ የባህር ዓለም አቀፍ ባህሮች የትላልቅ ሀገሮች ንብረት ብቻ ናቸው ብለው የሚሉ ወገኖችም ነበሩ። ይሄ ረጅም ጊዜ ክርክሩ ቀጥሎ የነበረው የመጣው አቋም ምንድን ነበር? ዓለም አገሮች ማንኛውም ሀገር መብት አለው፣ የባህርን ሀብት የመጠቀም መብት አለው፣ እንደ ልቡ የመንቀሳቀስ መብት አለው የሚል አቋም ሲራመድ የነበረበት ነው። ይህንኛው more dominant ሆኖ ተቀባይነት በስፋት አግኝቶ የመጣበት ሁኔታ ነበር። ግን እንዴት ተግባራዊ ይሁን በሚለው ላይ ግን ዝርዝር በዓለም አቀፍ ሕግ ውስጥም አልነበረም። ስለዚህ ለመጀመሪያ ጊዜ በ1921 ባርሴሎና ስፔን ውስጥ አገሮች ተሰብስበው ይህንን ስምምነት አንድ ስምምነት ለማውጣት ሞከሩ። ብዙ ሀገሮችም አይደለም የተሳተፉት፣ ግን እነዛን ሀገሮች በሚመለከት ይህ ሕግ ተፈጻሚ ነው። ግን አጠቃላይነት ግን አልነበረውም። ብዙ ሀገሮችም የፈረሙበትም ጉዳይም አልነበረም። ሁለተኛ ትናንሽ ሀገሮች ስለነበሩ ብዙም ሕዝብ ስላልነበራቸው፣ ምክንያቱም ታላላቆቹ ሀገሮች ናቸው የባህር ዳርቻ በር ያላቸው። ሌሎቹ ትናንሾቹ ሀገሮች ግን ውስጥ ያሉ ሀገሮች ግን አቅም ስለሌላቸውም impact ማሳደር አልቻሉም በዚህ ስምምነት ውስጥ። ለማንኛውም ግን ይሄ ስምምነት የመጀመሪያው ዓለም አቀፋዊ መሰረት የጣለ ስምምነት ነው። ሁለተኛው 1965 ላይ ኒውዮርክ ላይ የተደረገ ስምምነት ነበር። እሱም ብዙ እንትን አልነበረም። ግን አንዳንድ ስርዓቶችን አሁን ለምንጠቀምባቸው በዓለም አቀፍ የባህር ሕግ ዙሪያ የጣለ ነበር። ፍርድ ቤቶችን ወደ ስምምነቶች እንዴት እንሂድ የሚለውን ለማስቀመጥ የሞከረ ነው እንጂ እሱም ብዙ ሀገሮች የተቀበሉትም አይደለም። የተወሰኑ ሀገሮች ብቻ ናቸው ያሉት። አሁን ግን በስፋት እየተጠቀምንበት ያለው በ1982 ስምምነት ተደርሶ ስራ በ1994 የጀመረው የዚህ የባህር የዓለም አቀፍ የባህር ኮንቬንሽን ህግ ነው። UN convention ህግ ነው። ይህን ስምምነት ነው። በዚህ ስምምነት መሰረት አገሮች በባህር አጠቃቀም ላይ ያላቸውን ግንኙነት፣ በባህር አጠቃቀም ያላቸውን ግንኙነት እንዴት ነው ግንኙነታቸው የሚመሰረተው የሚለውን መሰረት የሚጥለው ይሄ UN convention የሚባለው ነው። 1982 ነው። እኔ በዚህ ስምምነት ውስጥ ከዛ በኋላ ከ10 ዓመት በኋላ ነው የውጭ ጉዳይ ሚኒስትርን join ያደረግኩት። ከዛ በፊት ግን ሲካፈሉ የነበሩ የኢትዮጵያ ተወካዮች ያዘጋጁትን ሪፖርቶች፣ ሰነዶችን በስፋት ለማየት ሞክሬያለሁ። በጣም ፈተና የነበረበት፣ በተለይ በዛን ጊዜ ለትናንሽ ሀገሮች ላይ ተሰሚነት ያልነበራቸው፣ አብዛኛውን መብቱን ትላልቅ ሀገሮች በተለይ እነዚህ international maritime በስፋት የሚጠቀሙ ሀገሮች ተጠቃሚ የሆኑበት ስምምነት ነበር። ምክንያቱም እኒኞቹ ትናንሾች ስምምነት ሀገሮች ስለነበሩ፣ ሁለተኛ በወቅቱም ቁጥራቸው ይሄ 80 ዓመት 1982 ነው ያለቀው ማለት የተፈረመው። በዛን ጊዜ የዓለም ቁጥሮች ምናልባት 29 ወይም 30 ይሆናሉ ወደብ አልባ ሀገሮች። ስለዚህ ተሰሚነት ብዙ አልነበራቸውም። እና ለማንኛውም ግን ይሄ ኮንቬንሽን ዓለምን ባህር አጠቃቀምን በተያያዘ ሀብቱ እዛ የባህሩ ውስጥ ያለውን ሀብት ክፍፍል በተመለከተ፣ አስተዳደር በተመለከተ የሚገዛው ይሄ 1989 82ቱ ስምምነት ነው። በዚህ ስምምነት መሰረት ከአንቀጽ 124 እስከ 132 አንድ chapter አለ። አንድ እነዚህ ወደ 9 ነው 10 አንቀጾች የሚመለከቱት ወደብ አልባ አገሮችን ጉዳይ ነው የሚመለከቱት እነዚህ አንቀጾች፣ በተለየ specific ለነዚህ ለወደብ አልባ ሀገሮች ነው ከ124 እስከ 132። ስለዚህ በእነዚህ ሕግ መሰረት እንዴት ይታያል ነው። የወደብ አልባ የሌላቸው አገሮች ወደብ ካላቸው አገሮች ጋር ያለው ግንኙነት እንዴት ነው የሚገዛው የሚለውን በዛ ውስጥ ለማስቀመጥ የተሞከረበት ሁኔታ አለ። የተሰጣቸውንም መብት አስገዳጅ በሆነ መልኩ ያስቀመጠበት ሁኔታ አለ። ግን በመጨረሻ በዚህ ስምምነት መሰረት የሚለው ዝርዝር ጉዳዮችን በተመለከተ ግን ወደብ አልባ የሆነው አገርና ድንበር የባህር በር ያለው ግዛት ያለው አገር ሁለቱ አገሮች በስምምነት የበለጠ ውይይት አድርገው መብቶች ሊወስኑ ይችላሉ የሚል በዛ መልክ ነው ያስቀመጠው። 1982 በወጣው ስምምነት መሰረት ማለት ነው። እዚህ ላይ ጠቃሚ የምትሆነው አንቀጽ 132 አንቀጽ ናት። እዚህ ላይ ምንድን ነው የሚለው? ሁለቱ ሀገሮች ይስማማሉ ዝርዝር፣ ምክንያቱም ይሄ እንደ framework agreement ነው፣ ዝርዝር agreement አይደለም። በዛ ተንተርሰው አገሮች ይስማማሉ ይላል። በዛ ስምምነት መሰረት አንድ ሀገር ከሌላው ሀገር፣ የባህር ወደብ ካለው access ካለው ሀገር ሊነጋገሩ ይችላሉ። ስምምነቱ ከሚፈቅደውም ውጭ መብቶችን መጠየቅ ይችላሉ። ስምምነቱ ቀደም ሲል የነበሩትን መብቶች አይቀንስም። የተሻለ ደግሞ መብት ደግሞ ለመስጠትም አያግድም። ስለዚህ አገሮቹ መነጋገር ይችላሉ የሚልም የቀረበበት ሁኔታ ስለሆነ እሷ ናት እኔ more ከዚህ ከእንትኑ ውስጥ እንደ አንድ ጠቃሚ አንቀጽ ሆኖ ያገኘሁት። ከዚህ ጋር በተያያዘ እንግዲህ አገሮች መስማማት ይችላሉ። እንደተባለው በኮንቬንሽኑ መሰረት፣ ምክንያቱም ቀደም ብዬ እንደተናገርኩት የስምምነቱ የዚህ የ UN የተባበሩት መንግስታት የ1982ቱ ስምምነት ለድንበር አልባ አገሮች ብዙ መብት የሚሰጥ ሆኖ አይደለም የሚገኘው። በጣም በጣም ደከም ያለ ነው። ምክንያቱም እንዳልኳችሁ በዛን ጊዜ ድምፅም አልነበራቸውም፣ ኃይልም አልነበራቸውም። ግን መስማማት እንደሚችሉ ግን የሚያሳይበት ሁኔታ አለ። እና ስለዚህ አንድ አገር፣ ወደብ አልባ የሌለው አገር ከሌላ ወደብ ካለው አገር ጋር መስማማት የሚችልባቸው ዘዴዎች አሉ፣ መንገዶች አሉ። ያ ደግሞ ማን ነው ምን መስጠት የሚችል፣ ምንድን ነው ምን የሚፈልገው፣ ከዚህኛው መቀበል የሚችለውን በማየት የሚሆንበት ሁኔታ አለ። ስለዚህ ከዚህ በፊት ብዙ ብዙ ልውውጦች ተደርገዋል። ብዙ ልምዶች እንዳሉ ማየት እንችላለን። ብዙ ልምዶች አሉ። ከዚህ ጋር በተያያዘ ወደብ ለማግኘት የተደረጉ ብዙ ሙከራዎች አሉ። በዓለም አቀፍ ደረጃ የተሳኩም ሁኔታዎች አሉ። በሂደትም ላይ ያሉ ሁኔታዎች አሉ። ግን ችግሩ ግን አሁንም አለ፣ ያለ ጉዳይ ነው። በአንድ ወደብ አልባና ወደብ ባለቤት በሆነ ሀገር መካከል ያለ ችግር ያለ ችግር ነው። ድሮም የነበረ ነው፣ አሁንም ያለ ነው፣ ወደፊትም የሚቀጥል ነው። ለምሳሌ በኤዥያ ብንሄድ አዲስ ነገር አይደለም ማለት ነው። ችግሩ ግን እንዴት አድርጎ ይፈታ ነው። ይህን ለመፍታት ደግሞ አገሮች በተለይ ወደብ አልባ የሆነው አገር ወደብ ባለው አገር ጋራ በሚኖረው ግንኙነት ምን ማቅረብ ይችላል፣ ምን መስጠት ይችላል፣ ምን ማድረግ የሚችለውን እሱን በዛ ላይ ነው እንግዲህ የመሳካትና እድል የሚኖረው ማለት ነው። ስለዚህ ከዚህ በፊት ሲደረግ ከነበረው በለውጥ ምትክ የተለያዩ ነገሮችን በማድረግ ይሄ ሁኔታ ሲሳካ የነበረበት ሁኔታ አለ። እዚህ ላይ ለመጥቀስ የምሞክረው መሬት ለመሬት መቀየር፣ ጥቅሞችን መስጠት የተለመደ አኳኋን ነው ብያለሁ። ከዚህ ጋር በተያያዘ እንደው መሬት ለመሬት ወደብ እንኳ ወደቡ ላይ ወደ በኋላ አመጣለሁ። ከወደብ ከመሬት ጋር በተያያዘ ብዙ ልምዶች አሉ በዓለም አቀፍ ደረጃ። ለምሳሌ ቡርኪና ፋሶና ኒጀር ተመሳሳይ ችግር ነበረባቸው። ግን የወደብ ጉዳይ አይደለም። ይሄ ጉዳይ በተመለከተ አንዱ ሀገር ለሌላው ሀገር መሬት ይሰጣል፣ ያኛው ሀገር ደግሞ ለዛንኛው ሀገር መሬት የሚሰጥበት ሁኔታ አለ። እሱ አንዱ ነው። ሌላ ኢትዮጵያን ብንመለከት በ1970 ከኬንያ ጋር ባደረግነው ስምምነት መሰረት እኛ የተወሰነ መሬት ሰጠናቸው፣ እነሱ በለውጥ የተወሰነ መሬት የሰጡብን ሁኔታ አለ። በህንድና በባንግላዴሽ መካከል ተመሳሳይም ግንኙነት የነበረበት ሁኔታ አለ። በኔዘርላንድና ቤልጅየም መካከል ያነሰ ቢሆንም የነበረበት ሁኔታ አለ። ኪርጊስታንና ኡዝቤኪስታን መካከል ይሄ አለ። ስለዚህ ይሄ በአጠቃላይ ከመሬት ጋር በተያያዘ ነው። የባህር በርንስ በተመለከተ እንደ አንድ ስድስት ሰባት እንትኖችን ለመጥቀስ ይቻላል። በኮንጎና በአንጎላ መካከል ኮንጎ በ1885 ኮንጎ landlocked ነበረች። በዛን ጊዜ በቤልጅየም ነበር የምትገዛው።
አቅጣጫ ለማሳየት ብቻ ነው ውይይት የሚደረግበትን።